በኢትዮጵያ ባለፉት ጊዜያት መንግስት ለትምህርት መስፋፋት ትኩረት ሰጥቶ የሰራውን ያህል ጥራትና አግባብነቱ ላይ መስራት ባለመቻሉ በርካታ ክፍተቶች ሲነሱ ቆይተዋል። በተለይም እስከ 200 የተጠጉት የመንግስትና የግል ከፍተኛ ትምህርት ተቋማት ጥራት ያለው ትምህርትን ለዜጎች ከማድረስና አግባብነት ያለው ትውልድ የመቅረጽ ኃላፊነታቸውን ከመወጣት አንጻር አሳሳቢ ደረጃ ላይ እንደሚገኙም እንዲሁም ይህንኑ ችግር ከመሰረቱ ይቀርፋል ተብሎ የተቋቋመው የከፍተኛ ትምህርት ተቋማት አግባብነትና ጥራት ኤጀንሲም ተቋማቱን የመቆጣጠር፣ እውቅናና ፍቃድ ከመስጠት እስከ ማደስና የትምህርት ደረጃዎች አቻ ግምትን እስከ ማከናወን የደረሰ የላቀ ሚና በአዋጅ ቢሰጠውም ተልእኮውን መወጣት ግን ሳይችል ቆይቷል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዋና ዳይሬክተር ዶክተር አንዱዓለም አድማሴ ብናረፍድም አሁን እርምጃ ለመውሰድ ዝግጅት አጠናቀናል ሲሉ ወደ ማስተካከያ ስራ መግባታቸውን በተለይ ለዋልታ ቴሌቪዥን ተናግረዋል።
ጭራሹን ከመቅረት ቢዘገይም መምጣት አለብን። የሆነ ቦታ ላይ ግን መጀመርና ህዝባችንን serve ማድረግ አለብን።
ባለፉት 2 አስርት ዓመታት እንደ አሸን በፈሉት የግል ከፍተኛ ትምህርት ተቋማት አልፎ አልፎም በመንግስቶቹ በኩል ትውልድ ገዳይ ኃላፊነት የጎደለው ስራ ሲሰራ መቆየቱን ተቋማቸው ባደረገው ፍተሻ ማረጋገጡን ማሳያ ያሉትን ነጥቦች አንስተው ያስረዳሉ።
በጣም ተራ ከምለው ህጋዊ ሰነዶችን ከማሟላት ስንነሳ በከፍተኛ ትምህርት ተቋም ተሰማርቶ ለመግባት ፍቃድ ያስፈልገዋል፣ የንግድ ፍቃድ። ያ የንግድ ፍቃድ እንኳ የሌላቸው አሉ። ለምሳሌ ያክል የማሽን አከራይ ሆኖ ኮሌጅ የከፈተ አለ፣ አስመጭና ላኪ ሆኖ ኮሌጅ የከፈተ አለ፣ ወይም ደግሞ ወደ ከፍተኛ ትምህርት ውስጥ engage ያደርጋል። የጽህፈት መሳሪያ ፍቃድ ይዞ ከፍተኛ ትምህርት ተቋም ውስጥ engage ያደርጋል። ይሄ ትልቅ ስህተት ነው። ይቺ basic የምትላት ነገር ነች። ከዛ ቀጥሎ ፍቃድ ሳይሰጠው፣ እውቅና ሳይኖረው ህንፃ ተከራይቶ ፕሮግራሞችን ከፍቶ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ የሚያስተምሩ ተቋማትን አግኝተናል። ማስተማር ብቻ አይደለም፣ አስመርቀዋል። ማስመረቅ ብቻ አይደለም፣ በህገ ወጥነት በተያዘ ዲግሪ መንግስት ቤትም ግል ቤትም እድገት አግኝተውበታል፣ ተቀጥረውበታል፣ የመንግስት ደሞዝም ወስደውበታል። ስለዚህ ይሄ በጣም ትልቅ ግድፈት ነው። ቁጥሩ ደግሞ ትንሽ አይደለም።
በአንዳንድ ኃላፊነት በጎደላቸው የግል ከፍተኛ ትምህርት ተቋማት ከራስ ወዳድነት የሚመነጩ የትምህርት ጥራትን ገደል የሚከቱ ተግባራት እንደሚከናወኑም በጥናት መረጋገጡን ጠቁመዋል።
ለምሳሌ masters program thesis ኣቸውን እስከ 50 advisee ወይም ደግሞ የሚያማክሯቸውን ተማሪ አንዱ መምህር ይዛል። በጣም ከስታንዳርድ ውጭ እንኳን አይደለም አማክራቸው ቀርቶ ፈርመህ የማትጨርሰው ነገር ይዘህ የምትገኝበት ነው። እና ለምሳሌ ከ10ኛ ክፍል ገብቶ ዲግሪ መመረቅ፣ ከ 10+1 ገብቶ ዲግሪ መመረቅ፣ ከ 10+2 ባልተፈቀደ መቁረጫ ነጥቡን ሳያሟሉ ዜጎቻችን ገብተው በአቋራጭ ዲግሪ ያዙበታል። ይህም ትልቅ ግኝት ነው።
የችግሩን አሳሳቢነት ከፋ የሚያደርገው ደግሞ በሕዝብ ሀብት የሚተዳደሩት የመንግስት ዩኒቨርሲቲዎች ከግሎቹ ጋር ሕጋዊ ያልሆነ ጋብቻ መፈጸማቸው መሆኑን ዶክተር አንዱዓለም ያስረዳሉ።
በጣም የሚያስፈራውና ደግሞ የሚያስደነግጠው የመንግስት የምንላቸው public ዩኒቨርሲቲዎች በእንደዚህ አይነት ውስጥ መሰማራታቸው ነው። ህግ በሌለበት፣ ደንብ በሌለበት፣ መመሪያ በሌለበት ከግል ከፍተኛ ትምህርት ተቋማት ጋር በመተሳሰር ወረቀት እየሰጡ ነው። Masters program ከክልል መጥተው አዲስ አበባ ላይ እየሰጡ ነው። High school ውስጥ ተከራይተው እያስተማሩ ነው። Library የላቸውም፣ ላቦራቶሪ የላቸውም፣ ፍቃድ የላቸውም። ጅማ እዚህ ካምፓስ አለ ነው የሚለው። ካምፓስ ሲከፈት ደግሞ የመንግስት ውሳኔ ይጠይቃል። Ministry ው ነው የሚፈቅደው። Ministry ው ጋር ፈቅዳችኋል ስንል ministry ው አልፈቀድኩም፣ ህገ ወጥ ነው ነው ያለው። ስለዚህ አሁን የግሎቹ ላይ አግደናቸዋል። ደብዳቤ ተጽፏል። ቀጣይ ያስተማሯቸውን አቅርቡ ብለናል። እስከ ፍቃዳቸውን እስከ መሰረዝ እንሄዳለን።
በመሆኑም የመንግስት ዩኒቨርሲቲዎች ከግሎቹ ጋር ምንም አይነት የማስተርስም ሆነ የዲግሪ እንዲሁም የርቀትና ተከታታይ ትምህርት ፕሮግራም በጥምረት ማከናወን የሚያስችል ህጋዊ አሰራር የለም። ይህን በሚያደርጉ የመንግስት ዩኒቨርሲቲ አመራሮችም ላይ ህጋዊ እርምጃን እስከ መውሰድ የሚደርስ ተግባር እናከናውናለን ብለዋል።
2006 ላይ በዚህ modality እንዳይሰሩ ደብዳቤ ጽፏል ministry ው፣ አላከበሩም። ወረቀት ይወረወራል፣ ጸጥ ይባላል። ስለዚህ የፈራ ያቆማል፣ የደፈረ ደግሞ ይገባበታል። አሁን ግን በግል በተናጠል የዩኒቨርሲቲ ፕሬዚዳንቶችን accountable እናደርጋለን፣ ተቋማትንም እንዘጋለን። ስለዚህ አንድ የ public ዩኒቨርሲቲ ላይ ቁጭ ብለህ እንዲህ አይነት ውሳኔ የመወሰን ስልጣን የለም።
ሚዲያዎችም ህብረተሰቡን ከሚያሳስቱ የግልም ሆነ የመንግስት ዩኒቨርሲቲዎች መልእክትና ማስታወቂያዎች ራሳቸውን መጠበቅ እንዲችሉ አሰራር አስቀምጠናል ያሉት ዶክተር አንዱዓለም አድማሴ ይህንን እንዲቆጣጠርም ለብሮድካስት ባለስልጣን አሳውቀናል ብለዋል።
ማስተዋወቅ አይችሉም። በብሮድካስቲንግ ኮርፖሬሽን ተጽፏል። Normal ፕሮግራማቸው ማስተዋወቅ ይችላሉ። በጥምረት የሚያስተምሩት የርቀት፣ የኦንላይን፣ የማታ እያሉ ለማስተዋወቅ የእኛን ፈቃድ ማግኘት አለባቸው። ያን ፍቃድ ካላሳዩ ሚዲያዎችን ማስተላለፍ የለባቸው።